ፈድፋደ እምኩሎን ደናግል፣ ከደናግል ሁሉ ይልቅ ሞገስን መወደድን አገኘች ይላል። ይህ ለአስቴር የተነገረ ነው ብያቸዋለሁ። አስቴር ለንጉሥ አርጤክስስ ሚስት እንድትሆን ከ120 ደናግል የተመረጠች ሴት ናት። ስለ እሷ በዚህ ልክ ተነግሮላታል። ከእሷ ይልቅ ለከበረች ለእመቤታችን ለቅድስት ድንግል ማርያም ይህ ቃል ይመጥናል። አስቴር የተመረጠችው በሰው ምርጫ ነው። እመቤታችን ግን የተመረጠችው በአምላክ ዓይንና በእሱ የመምረጫ መለኪያና ሚዛን ነው። አስቴር ብትመረጥም የንጉሥ ሚስት ለመሆን ነው። እመቤታችን ግን የአምላክ እናት ለመሆን የተመረጠች ናት። እስቲ አመስግኗት ሁላችሁም። አረ እንደዚህ አይደለም። ለእመቤታችን ከፍ ያለ ምስጋና ያስፈልጋል። አስቴር ከ120 ደናግል የተመረጠችው፣ እመቤታችን ግን በዓለም ላይ ካሉ ደናግል ሁሉ የተመረጠች ናት። አስቴር ከ120 ሰዎች አንጻር ብቻ ነው ሞገስን መወደድን ያገኘችው። እመቤታችን ግን በዓለም ላይ ካሉ ሴቶች ሁሉ ሞገስን መወደድን ባለሟልነትን ያገኘች ናት። መጻሕፍት እንደነገሩን አባቶቻችን እንዳስተማሩን ነጸረ አብ እምሰማይ ወኢረከበ ዘከማኪ ፈነወ ዋህዶ ወተሰብአ እምኔኪ። አብ ከሰማይ ሆኖ በአራቱ ማዕዘን ተመለከተ፣ ሻ፣ መረመረ፣ ፈለገ። በንጽሕና በቅድስና እንዳንቺ ያለ አላገኘም። በንጽሕና በቅድስና እንዳንቺ ያለ ባላገኘ ጊዜ ተቀዳሚ ተከታይ የሌለው ልጁን ውረድ፣ ተወለድ፣ ሙት፣ ተሰቀል፣ ዓለምን አድን፣ ቤዛውን ብሎ ልጁን ወደ አንቺ ሰደደው ነው የሚላት። እመቤታችን ለቃለ ልደት፣ ለሥጋ ዕርገት፣ ለድኅነታችን ምክንያት የሆነች ናት። የእመቤታችንን ክብርና ልዕልና የሰው ልጅ አእምሮ ሕሊናው አስቦ አይጨርሰውም፣ አንደበቱ ተናግሮ አይጨርሰውም። በቅድስና ያጌጡ በንጽሕና የደመቁ አባቶቻችን በፍጹም ትሕትና አደግድገው እመቤታችንን አክብረዋታል። ክብሯን ልዕልናዋን በምድር ላይ ሲገልጡ ነው የኖሩት። ጻድቃን፣ ሰማዕታት፣ መላእክት የሚያመሰግኗት ናት። ምክንያቱም እመቤታችን በእግዚአብሔር ዘንድ ሞገስን መወደድን ያገኘች ስለሆነ። ይህንን የምስራች ይዞ ከእግዚአብሔር የተላከው መልአኩ ቅዱስ ገብርኤል በሚገባ ገልጦታል። በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ስናነብ የምናገኘው ይህንን ነው። ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት ኀበ ድንግል እንተ ተፈጥረት ለብእሲ ዘስሙ ዮሴፍ ዘእምቤተ ዳዊት ወስማ ለይእቲ ድንግል ማርያም። በስድስተኛው ወር ገብርኤል መልአክ ከእግዚአብሔር ዘንድ ተላከ ወደ አንዲት አገር ናዝሬት ገሊላ ወደ ተባለች መንደር ለዮሴፍ ወደ ታጨች ወደ አንዲት ድንግል ተላከ። የዚያችም ድንግል ስሟ ማርያም ነው ብሎ ይነግረናል። ያን ካለ በኋላ ቦአ ኀቤሃ መልአክ ወይቤላ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። መልአክ ወደ እርሷ ገብቶ እንዲህ አላት፣ ጸጋን የተሞላሽ ሆይ ደስ ይበልሽ፣ ደስታ ይገባሻል በማለት ከሰማይ የወረደ ከእግዚአብሔር የተላከ መልአክ በእግዚአብሔር ፊት ለመቆም የማይደክም፣ ለባህሪው ድካም የማይስማማው፣ በአንደበቱ እውነት እንጂ ሐሰት የማይነገርበት ከእግዚአብሔር የተላከ መልአክ እመቤታችንን አመስግኗታል። እስቲ አመስግኗት ሁላችሁም። አዎ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና ደስ ይበልሽ፣ ደስታ ይገባሻል ነው ያላት። ጸጋን የተሞላሽ ሆይ በማለት የእመቤታችን ክብሯ ልዕልናዋ ከሥጋ ከለበሱ በቅድስና ከሚመላለሱ ሁሉ የተለየ መሆኑን ነግሮናል። ምክንያቱም ጸጋን የተሞላሽ የሚለው ቃል የእመቤታችን ክብር ልዩ መሆኑን የሚገልጥ ነው። በተጋድሎ ጤዛ ልሰው ደንጊያ ተንተርሰው ድምፀ አራዊትን ግርማ ሌሊትን ታግሰው የኖሩ ቅዱሳን ቅድስናቸው የተገኘ በተጋድሎ ነው። የእመቤታችን ግን ቅድስናዋ በተጋድሎ ሳይሆን በመመረጥ የተገኘ ስለሆነ ልዩ ነው። ለእመቤታችን እንደ ሰማዕታት ገድል አልተጻፈላትም። ጤዛ ልሰው ደንጊያ ተንተርሰው እንደኖሩ ቅዱሳንም የገድል መጽሐፍ የላትም። ገባሪተ ተአምራት ወኃይላት፣ ድንቅን የምታደርግ ለሰውና ለእግዚአብሔር መገናኛ፣ ላዘነው ዓለም መጽናኛ ተስፋ እንድትሆን።
ለሁላችን አምላካችን እናት አድርጎ የሰጠን ስለሆነ ስናዝን የምንጽናናባት፣ እንባችን የምታበስባት፣ መከራችን ችግራችን የሚወገደው በእመቤታችን አማካኝነት ነው። በደንብ አድርጋችሁ አመስግኗት ምዕመናን። መልአኩ ምልዕተ ጸጋ መሆኗን ገልጦ የምስራቹን ከመንገሩ አስቀድሞ ነገሩን በምስጋና ነው የጀመረው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ደስታ ይገባሻል። ምክንያቱም እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ይላታል። ወረከበት ሞገሰ ፈድፋደ እምኩሎን ደናግል፣ ከደናግል ሁሉ ይልቅ ሞገስን መወደድን አገኘች የተባለችው እመቤታችን መንግስቱ በሚሻር በሚያልፍ ምድራዊ ንጉሥ ፊት አይደለም፣ በእግዚአብሔር ዘንድ በእግዚአብሔር ፊት ባለሟልነትን ያገኘች ጸጋና በረከትን የተሞላች የበረከታችንና የደስታችን ምንጭ የደስታ መፍሰሻ ያዘነው ዓለም 5500 ዘመን ማቅ ለብሶ አመድ ነስንሶ በመከራ ሲመላለስ የነበረ የሰው ልጅ በደስታ የተጎናጸፈው በእመቤታችን አማካኝነት ነው። ስለዚህ እንወዳታለን፣ እናከብራታለን፣ ከፍ ከፍ እናደርጋታለን። እስቲ አመስግኗት በደንብ አድርጋችሁ። ገብርኤል ካመሰገናት እኛ ብናመሰግናት ያንሳል እንጂ አይበዛም። ክርስቲያኖች ሰማያዊ መልአክ ያመሰገናት፣ ነቢያት፣ ሐዋርያት፣ ሊቃውንት አንደበታቸውን በምስጋናዋ ሞልተው በተስፋ ሲጠባበቋት የኖሯትን ድንግል ሁላችንም በኃጢአታችን በበደላችን ምክንያት ከእግዚአብሔር እንዳንርቅ፣ በኃጢአት በእርግማን ውስጥ እንዳንወድቅ ጸጋና በረከቷን ለመካፈል ሁልጊዜ በቤቷ እንሰበሰባለን። በዚህ ሱባኤ ደግሞ በተለየ መልኩ ጸጋና በረከቷን ለመቀበል አባቶቻችን ቅዱስ ኤፍሬምን መስለው አባ ሕርያቆስን ተከትለው ውዳሴዋን ከቅዳሴዋ ቅዳሴዋን ከውዳሴዋ አስተባብረው እመቤታችንን 24 ሰዓት የሚያመሰግኑበት ሰዓት ነው። አባቶቻችንን መስለን እመቤታችንን ማመስገንና ማክበር ይገባናል። ምክንያቱም እሷ ራሷ እንዲህ ብላለች፣ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል በማለት ተናግራለች። ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ብፅዕት ብለው የሚያመሰግኗት በቅድስና ያጌጡ እነ አባ ሕርያቆስ እነ ቅዱስ ኤፍሬም በምስጋናዋ አንደበታቸውን ሞልተው ያመሰግኗት የአምላክ እናት የሰውና የእግዚአብሔር መገናኛ ተስፋችን በምድርም በሰማይም መጠጊያ የምናደርጋት እመቤታችን ቅድስት ድንግል ማርያም ናት። በረከቷ በሁላችን ላይ ይደርብን፣ አማላጅነቷ ይደረግልን። ክብሯ የገባቸው ቅድስናዋ ንጽሕናዋ የተረዳቸው እነ አባ ኤፍሬም እነ አባ ሕርያቆስ የእመቤቴ ምስጋናዋ እንደ ሰማይ ኮከብ በዝቶልኝ፣ እንደ ምድር አሸዋ በዝቶልኝ፣ እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እያሉ ይመኙ ነበር። ምኞታቸውን መንፈስ ቅዱስ አሟልቶ እመቤታችንን ማመስገን የሚችሉበት ውዳሴዋ በአንደበታቸው ያለማቋረጥ እንደ ክረምቷ ሲፈስ አይተነዋል። አደግድገው በአጭር ታጥቀው እመቤታችንን ያለማቋረጥ በሰባት ዕለታት እየመሰሉ አመስግነዋታል። ፍቅሯ አላዳረሳቸው ብሎ ምጽዋታቸው፣ ጸሎታቸው ከእሷ የተለየ አልነበረም። ምስጋናዋን ያቀርባሉ፣ ምጽዋትም በስሟ ይሰጣሉ። ምክንያቱም መመኪያቸው ተስፋቸው ከደናግል ሁሉ የምትበልጠው እመቤታችን ስለሆነች ነው። እመቤታችን የከበረችው በሰው ምርጫ በእጅ ብልጫ አይደለም። በእግዚአብሔር የተመረጠች የከበረች ከፍ ያለች ናት። ማንም ሰው በተጋድሎ ቢኖር የእሷን ያህል ክብር ሊኖረው አይችልም። ምክንያቱም የእግዚአብሔር እናቱ ለመሆን የተመረጠች ስለሆነ፣ ስለዚህ ልመናዋ ተሰሚ፣ ጸሎቷ ግዳጅ ፈጻሚ ስለሆነ የጸሎቷ በረከት ተሳታፊዎች ለመሆን ይህን ሱባኤ በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እመቤታችንን እያመሰገን እሷን እያከበርን የቃል ኪዳኗ ተጠባባቂ ተስፈኞች ሆነን በቃል ኪዳኗ ጥላ ስር የምንኖር እድለኞች የእግዚአብሔርን ጸጋ የምንጠባበቅ ሆነናል። ይሄ ትልቅ በረከት ስለሆነ በዚህ በረከት እመቤታችን እንድትባርከን የእግዚአብሔር ቸርነት የእመቤታችንን አማላጅነት ለሁላችን ይደረግልን። ወረከበት ሞገሰ ፈድፋደ እምኩሎን ደናግል፣ ከደናግል ሁሉ ይልቅ መወደድን ባለሟልነትን አገኘች ነው የሚለን። ባለሟልነቷ መወደዷ በእግዚአብሔር ዘንድ በመላእክት ዘንድ በሚያምኑ በምዕመናን ዘንድ ሲሆን መፈራቷ ደግሞ በአጋንንት በመናፍቃን እምነት በሌላቸው ሰዎች እመቤታችን ግርምት ናት፣ አስፈሪ ናት።
አጋንንት የሚንቀጠቀጡላት ናት። እመቤታችን ለእኛ ባለሟል እንድንሆን ወደ እግዚአብሔር እንድንቀርብ መሰላላችን መሻገሪያ ድልድያችን ስለሆነች ውዳሴዋን ቅዳሴዋን እየሰማን እሷን እየተማጸን ይህን ወርቃማ የሆነውን ጊዜ በአግባቡ ማሳለፍ ይገባናል። የእመቤታችን በረከቷ ቃል ኪዳኗ በሁላችን ላይ ይደረግልን። ቅዱሱ አቡነ ገብረ መንፈስ ቅዱስ በረከታቸው በሁላችን ላይ ይደርብን። እንግዲህ ቅድም አባታችን ቅዳሴውን ሲቀድሱ በዚህ የተሰበሰባችሁ እናንተ በሰማያዊት ኢየሩሳሌም ይሰብስባችሁ፣ ጻድቃን ቅዱሳን አባቶቻችን ባሉበት ይሰብስባችሁ እያሉ ባርከውናልና የአባቶቻችን በረከታቸው ቡራኪያቸው በሁላችን ላይ ይደርልን። የእመቤታችን ጸጋና በረከት አይለየን። ሱባኤውን ጀምረን እንድንጨርስ እግዚአብሔር አምላካችን በቸርነቱ ይርዳን። በመንፈሳዊ በረከት እግዚአብሔር አምላካችን ይባርከን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ደህና አርፍዱ፣ ሰላም ዋሉ። የእግዚአብሔር በረከት አይለየን። ስብሐት ለእግዚአብሔር ወለወላዲቱ ድንግል።